ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ረቧ ቲዩብ ነው። ፕሮግራማችንን like አድርጉ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች ፕሮግራማችንን በ super thanks፣ በ super sticker የምታደርጉትን ድጋፍ እንድትቀጥሉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን የምንመለከተው ኮል ፓልመር ለምን ተቀዛቀዘ? ይሄ ተጫዋች ለምን ከግብም assist ም ከማድረግ ለምን ራቀ? በሰሞኑን የፓልመር ብቃት መውረድ ወይስ ተጫዋቹ በራሱ quality ላይ ነው የሚገኘው ነገር ግን በአጨራረስ ጉድለት፣ ወይስ ፓልመር የግል ሕይወቱ ላይ ውስጣዊ ችግር ይኖር ይሆን? ሜዳ ላይ ያሉ ጉዳዮችን ነው ፕሮግራማችን በደንብ ትኩረት አድርጎ የሚመለከተው። ነገር ግን ፓልመር አሁንም በምርጥ ብቃቱ ላይ እንደሚገኝ ቁጥሮች ያሳያሉ። ተጫዋቹ ወትሮ ከሚያደርግበት እያንዳንዱ እንቅስቃሴ አሁን ላይ እንደውም በተሻለ ሁኔታ ከፍ ብሎ የሚመዘገቡ ቁጥሮችም አሉ። ነገር ግን የአጨራረስ quality ው፣ ከጫና በጸዳ መልኩ የሚያደርገው ቀጥተኛ አስተዋጽኦ፣ ፓልመር በሜዳው ስለሚያገኘው freedom ግን በዚህ ተጫዋች ላይ ቀጥተኛ የብቃት ለውጥ ላይ ወይም ከግብ ጋር ያለው ግንኙነት እንዲቀንስ ትልቁን አስተዋጽኦ፣ ትልቁ ሚና የተጫወተ ይመስለኛል። ለምሳሌ ፓልመር በነፃነት ውስጥ፣ በውጤታማነት ውስጥ ሁሌም ጎልቶ የሚወጣ ተጫዋች ነው። ነገር ግን ፓልመር የማያውቃቸው ሁለት ጉዳዮች አሉ። ጠንካራ ጫናና ከጫና ቡድኑን ጎትቶ የማውጣት አቅሙ እንደ ወትሮ ሳይሆን ሲቀር የዚህ ቡድን balance ኡና ውጤታማነቱ በተናጋበት ወቅት ቼልሲዎች survive አድርገው ከገቡበት የውጤት ቀውስ ለመውጣት ከ11 ጨዋታ ሁለት፣ እንዲሁም ፓልመር ለስድስት ተከታታይ ጨዋታ ግብም ሳያስቆጥር ግብ የሆነ ኳስም አመቻችቶ ሳያቀብል በ14 ግብ በ7 assist እዛው በቆየበት የውድድር ዓመት ምን ነካው ብለን መወያየት ያለብን ይመስላል። ምክንያቱም ተጫዋቹ በመጣ በመጀመሪያ የውድድር ዓመት 22 ግብ 11 ግብ የሆኑ ኳሶችን አመቻችቶ በፕሪሚየር ሊግ ብቻ በማቀበል በቼልሲ ቤት የራሱን ጠንካራ ጊዜያትን ማሳለፍ፣ ራሱን አጎልብቶ ማውጣቱን እንዲሁም ተጫዋቹ ምን ያክል የ creativity አቅሙን ማሳየቱ ይታወሳል። ነገር ግን የፓልመር በ27 ጨዋታ 14 ግብና 6 ግብ የሆኑ ኳሶችን አመቻችቶ ማቀበል፣ በእያንዳንዱ 27 ጨዋታዎች ላይ ቋሚ ሆኖ በመሰለፍ ፓልመር ድካም አልባ እንቅስቃሴ እያደረገ ነው። ሜዳ ውስጥ ከተጠናቀቀው የውድድር ዓመት በይበልጥ ይሄ ተጫዋች ሜዳ ላይ የሚቆይበት ደቂቃ ከፍ ብሏል። Passing range ኦቹ ከፍ ብለዋል። በየጨዋታው የሚያደርገው ሙከራ ካለፈው ጊዜ የዘንድሮ የውድድር ዓመት ደግሞ shoot volume ኡ በራሱ ከፍ ብሏል። ነገር ግን ተጫዋቹ የአምናው ያክል xG እያስመዘገበ አይደለም። የአምናው ያክል ግብ የማስቆጠር አቅሙ በዚህን ጊዜ በተለይ ትኩረት እየሳበ አይደለም። ከግብ ጋር እየተራራቀ ነው የሚገኘው። ነገር ግን በሳውዝሃምፕተን ጨዋታ ቼልሲ አራት ግብ ሲያስቆጥር ክሪስቶፈር ንኩንኩ እንዲሁም ፔድሮ ኔቶ፣ ቶሲን አደረባዮ እንዲሁም ነው ሌቪ ኮልዌል እና ኩኩሬያ ባስቆጠሩት የሳውዝሃምፕተን 4-0 ድል ላይ ተጫዋቹ አራት ሙከራ አድርጓል። በግሉ ሶስት እድሎችን create ማድረግ ችሏል። የተለያዩ ጥረቶችን ያደርጋል። በተለይ ደግሞ ከቪላ ጋር በነበረው ሽንፈት የፓልመር መጣደፍና ወደ ጎል ቶሎ ለመመለስ ወይም ይሄ በጫና ውስጥ ቡድኑ በገባበት ወቅት ተጫዋቹ ቢያንስ ቢያንስ የሚያደርጋቸው ሙከራዎችን ከፍ ለማድረግ የሚያደርገው ጥረትና መጣደፍ በአንዳንድ በኩል የቡድኑ ውጤት ላይ ተጽዕኖም እየፈጠረ እየተመለከትን ነው። እና ፓልመር ራሱን ከጫና አውጥቶ በተረጋጋ ሁኔታ በሜዳ ላይ እንቅስቃሴ እንዲያሳይ ትልቁን ወሳኝነት ሚና የሚጫወተው ደግሞ ኒኮላስ ጃክሰን። ይህን ምላችሁ የፓልመር ብቃት በኒኮላስ ጃክሰን ላይ ጥገኛ ነው እያልኩ ሳይሆን ፓልመር በሜዳ ውስጥ የሚያገኘው ሰፊው የነፃነት መጫወቻ area ን create ለማድረግ አንደኛ የጃክሰን aggressive መሆን፣ penetration ማብዛት፣ በተጋጣሚ የተከላካዮች ላይ ጫን ያለ pressing ኦችን በሚያደርግበት ወቅት በተለይ width ይሄ በተፈጥሮ width pressing የሚባለውን ኤንዞ ማሬስካ በብዛት ይጠቀማሉ። ከ wing ኦች የሚሰነዘር ጠንካራ pressing፣ በዛን ሰዓት በ wing እና በአጥቂው እንዲሁም በአማካዩ መሀል pivot ሆኖ የሚጫወተው ኮል ፓልመር ነው። በነዚህ እንቅስቃሴዎች አብዛኛው ኳስ ሲነጠቁ ለ creativity target የሚደረገው የ10 ቁጥር ነፃነት ሰፊን የሜዳ ክፍል ይዞ የሚገኘው ኮል ፓልመር ነው። ለምሳሌ transition moment create ለማድረግ የዌስትሃሙ ጨዋታ እንዴት ለኮል ፓልመር እና ለኒኮላስ ጃክሰን ምቹ እንደሆነ በለንደን ኦሎምፒክ ስቴዲየም የነበረውን ጨዋታ እናስታውሳለን። በብራይተኑ ጨዋታ ተጫዋቹ አራት ግብ ሲያስቆጥር፣ ከኒውካስል ጋር በስታምፎርድ ብሪጅ በተመሳሳይ እነዛን ጉዳዮች ሲያሳካ የተለያዩ ጨዋታዎችን መጥቀስ እንችላለን። ዘንድሮ ይሄ ተጫዋች በልዩነት ሲንቀሳቀስ የነበረው ለምሳሌ ምንም እንኳን ቢሸነፉ ከፉልሃም ጋር በነበረው ጨዋታ ፓልመር የፈጠረው የመጀመሪያ 45 ልዩነት ፈጣሪነት፣ በተከላካዩ shot ያስቆጠራት ግብ፣ ሰፊን የሜዳ ክፍል ተጫዋቹ ለድሪብልም ለፔኔትሬትም የሜዳውን የማጥቃት ክፍል በደንብ አይቶ እንቅስቃሴ እንዲያደርግ የኒኮላስ ጃክሰን የሜዳ ውስጥ ድካም አልባ እንቅስቃሴ ወሳኝነት አለው። ፓልመር ለ14ቱ ግቦች የፈጠረው xG 12.91 ነው። በተጠናቀቀው የውድድር ዓመት ግን 14 ግብ ለማስቆጠር ተጫዋቹ create ያደረገው xG 10.81 ነው። ዘንድሮ አያችሁ በተሻለ xG ነው ፓልመር እንኳን የተገኘው። ግን ግብ የመቀየር አሁን shot conversion rate ኡ ፓልመር እንዳምና አልሆንለት ያለበት ጊዜ ነው። አሁን አንዳንዴ እኮ ተጫዋች ብቃቱ ሳይወርድ፣ የቡድን አስተዋጽኦ ዝቅ ሳይል፣ ጥንካሬው፣ ሜዳ ውስጥ የሚያደርገው እያንዳንዱ እንቅስቃሴ ከራሱ ጋር እንዳለ እየተመለከትን ግን ከግብ ጋር ወይ ከ assist ጋር ካልተገናኘ ኧረ የተጫዋች ወርዷል ይባላል። አሁን የኔ የግል እይታዬን ልንገራችሁ። ፓልመር እንደ ተጫዋች እንደ ብቃት የእሱ quality ሜዳ ውስጥ ወርዶ አይደለም። እኔ እያንዳንዱን የፓልመር እንቅስቃሴ አሁንም ለቡድኑ እያደረገ ነው። ግን ቼልሲ ሳያሸንፍ ሲቀር ወይ ፓልመር በዚህ ቼልሲ ድል አልባ ጉዞ ላይ የተወሰነች ጨዋታ ላይ ግብ ካላስቆጠረ እንዴ ፓልመርም ጭምር ወርዷል እኮ ይባላል። ነገር ግን እስቲ በደንብ እንቅስቃሴውን ተመልከቱ። አሁን በይበልጥ እንዲያው ቼልሲ የ false nine ን እንቅስቃሴ ሲፈቅድ ተጫዋቹ የ work rate ኡ ጎል ከፍ ብሎ ነው የሚገኘው። In and out false nine ተጫዋች ሆኗል። ከፔድሮ ኔቶ ጋር እየገባ እየወጣ ወደ አማካዩ እየተመለሰ፣ ስለዚህ የ system ም ለውጥ፣ የውጤት ማጣት ጫና፣ ፓልመርን ደግሞ አይነት ገና ብዙ ረጅም ርቀት ሊጓዝ የሚችል ገና ወጣት ተጫዋች መጀመሪያ ተጫዋቹ የተቀመጠበት ትልቁ ስታንዳርድ እና አሁን ላይ ጫናው ሲገባ ደግሞ ከዛን ስታንዳርድ ጋር እኩል አለመሄዱ የፈጠረውም ችግር ሊሆን ይችላል። እና ፓልመር አምና በ90 ደቂቃ በተጠናቀቀው የውድድር ዓመት 1.38 ኢላማውን የጠበቀ ሙከራ ያደርጋል። ነገር ግን ዘንድሮ 1.91 ኢላማውን የጠበቀ ሙከራ ያደርጋል። ፓልመር ግን shot conversion rate ኡ አያችሁ፣ ኢላማውን የጠበቀ ሙከራ ከተጠናቀቀው የውድድር ዓመት ዘንድሮ በብዙ ርቀት ማድረግ ችሏል። ግን ግቦችን መቀየር አልቻለም። ወደ ነጥብ መቀየር አልቻለም። ወደ አስቆጣሪነት መምጣት አልቻለም። ይሄ ነው አሁን ትልቁ ልዩነት። ስለዚህ quality ውን እንዲያው በይበልጥ አሳድጓል። ራሱን ከመረብ ጋርና ከቡድን አጋሮቹ ጋር የእሱን ኳሶች የማገናኘት ክፍተት እንጂ ፓልመር ይኸው ከተጠናቀቀው የውድድር ዓመት ብዙ ቁጥሮችን ብናነጻጽር ተሽሎ የተገኘበት የውድድር ዓመት ነው። ነገር ግን በግብና በ assist ይሄ ተሽሎ መገኘት አለመታገዙ የፈጠረው ጫና ነው። ለምሳሌ ፓልመር ከ January በፊትና በኋላ የነበረውን እንቅስቃሴ ብትመለከቱ ለ14ቱ ግቦች ተጫዋቹ የፈጀበት ሙከራ 14 ነው። ለ14ቱ ግቦች የፈጀበት የሙከራ ብዛት 74 ሙከራ ነው ያደረገው። እንዲሁም በአማካይ 3.62 ሙከራ እያደረገ 1840 ደቂቃዎችን ተጫውቶ ነው እንግዲህ ኮል ፓልመር ይህን ያክል ግብ ማስቆጠር የቻለው። እንዲሁም 68 በግራ እግሩ፣ 6 በቀኝ እግሩ ሞክሮ ነው ፓልመር ከፍ ያለ ቁጥር ግብ ማስቆጠር የቻለው። ነገር ግን ከ January በኋላ ተመልከቱ የኮል ፓልመርን ጉድ፣ 23 ሞክሯል፣ አንድም አላስቆጠረም። በአማካይ ተመልከቱ ከዛኛው ወር በበለጠ በዚህኛው ወር ምን ያክል እንደሞከረ፣ 3.88 ሙከራዎችን ያደርጋል። 553 ደቂቃዎችን ተጫውቷል። 22 በግራ እግሩ ሞክሯል፣ አንድ በቀኝ እግሩ ሞክሮ ግን አንድም ግብ ተጫዋቹ አላስቆጠረም ከ January በኋላ። ስለዚህ እነዚህ ሂደቶችን ደግሞ ወደኋላ መለስ ብለን ስናስታውስ ተጫዋቹ ሙከራዎችን ወይም ይሄ የቼልሲ የነጥብ መንሸራተት የጀመረበት ወቅት ላይ ነው እንደነዚህ አይነት ክፍተቶች በፓልመር በኩል እየተስተዋሉ የመጡት። ታዲያ ኤንዞ ማሬስካ ለዚህ ጉዳይ ምን አይነት የመፍትሄ ሀሳብ ሊያቀርቡ ይችላሉ? በቀጣይ ምናልባት ፓልመር ዳግም ሊያንሰራራ የሚችልባቸው ወሳኝ fixture ኦች አሉ። ተጫዋቹ እንደምታውቁት የትልቅ ጨዋታ ተጫዋች ነው። በትልቅ ጨዋታ በተለይ ልዩነት በመፍጠር ይታወቃል። ትልቅ ጨዋታ ላይ ጎልቶ ይወጣል። ፍጹም ቅጣት ምት ያስቆጥራል። የቆሙ ኳሶችን ያስቆጥራል። ክፍት በሆነ እንቅስቃሴ በተጠናቀቀው የውድድር ዓመት በርካታ ግብ ያስቆጠረ ተጫዋች ነው። በጎል ክፍያ ከኤርሊንግ ሃላንድ ጋር እስከ መጨረሻ ጊዜ ሲወዳደር ነበር። በ quality ው በደንብ ይታወቃል ፓልመር። ራሱን ግን መልሶ ለማግኘት ቀጣይ አንድ ጨዋታ ለቼልሲም ለፓልመርም፣ ቼልሲም ባለፈው ሳምንት ሳውዛምፕተን አሸንፎ ጥሩ ነጥብ ይዟል። በቀጣይ በይበልጥ ደግሞ ለቼልሲ fixture ኦች ምቹ ናቸው። ማለት አንዱ fixture ቀጣዩ ጨዋታ ለቼልሲ ሌስተር ነው። ከዛም በኋላ ሁለት ጠንካራ የለንደን ደርቢ ይጠብቀዋል። በኤሜሬትስ ከአርሴናል ጋር፣ በስታምፎርድ ብሪጅ ከቶትንሃም ጋር፣ ከዛም በኋላ ደግሞ ሌላ ደርቢ ከብሬንፎርድ ጋር በኮሚኒቲ ስቴዲየም፣ ከዛም በኋላ በሜዳው ከኢፕስዊች ታውን። ከነዚህ ጨዋታዎች ውስጥ ለምሳሌ የአርሴናል እና የቶትንሃም ጨዋታ በጥንካሬው በደርቢነቱ ከፍ ብሎ ብንመለከት የሌስተር፣ የብሬንፎርድ እና የኢፕስዊች ታውን ጨዋታ ለኤንዞ ማሬስካ ከ9 ነጥብ ውጪ ምንም አይነት አማራጭ የሌለበት ቅድመ ሁኔታ ነው የምናገኘው። እነዚህን ክለቦች ቼልሲ አሸንፎ ራሱ ወደ ውጤት ጎዳና መመለስ ያለበት፣ ምክንያቱም የቡድኑ ውጤት ማጣት በእነዚህ አይነት technical ተጫዋች ላይ የሚፈጥረው የራሱ የሆነ የስነልቦና ጫና አለ። የሜዳ ውስጥ እንቅስቃሴ፣ እንደገና የአሰልጣኙ ውጥረት የተበዛበት የታክቲክ ለውጦች ይኖራሉ። እነዚህ ጉዳዮች ሁሉ በድምር ውጤት ተጫዋቹን የራሱን quality አውጥቶ እንዳያሳይ ወይም በነበረበት አእምሯዊ ጥንካሬ ላይ እንዳይዘልቅ ምክንያት ይሆናል። ጠባብ space ኦችን የሚጠቀም፣ በሰፊ የሜዳ ክፍል ደግሞ አስደናቂ pass ኦችን ማድረግ የሚችል ይሄ technical ተጫዋች እንዴት ነው ከ January 15 በኋላ እስካሁን ከግብ ጋር ሊገናኝ ያልቻለው? ይሄ ጉዳይ በጣም ትኩረት የሚስብ ጉዳይ ነው። 14 ጎሎችን ለማስቆጠር 74 ሙከራዎችን የፈጀበት፣ በአማካይ 3.68 ሙከራ ሲያደርግ የነበረ ተጫዋች ከዛም በኋላ 23 ሞክሮ 533 ደቂቃ ቆይቶ እንዲሁም በአማካይ 3.88 ሙከራ እያደረገ በአማካይ ወደ ሁለት የተጠጋ ኢላማውን የጠበቀ ሙከራ ማድረግ የቻለ ተጫዋች እንዴት ወደ ግብ ሊመለስ አይችልም? ይሄ ለኤንዞ ማሬስካ ቀጣይ ትልቅ የቤት ስራ ነው የሚሆነው። ሰፊ የሜዳ ክፍል create ለማድረግ ቡድኑ አሁን ላይ የራሱን የሆነ ያደገ ወይም የጎለበተ tactical build-up ይዞ መቅረብ አለበት። ለዚህ ደግሞ በጣም በጣም ወሳኝ ሚና ኤንዞ ፈርናንዴዝ እና ሞይሴስ ካይሴዶ መወጣት ያለባቸው ወቅት ይመስለኛል። ፓልመር ዳግም መነሳት፣ ወደ ግብ መመለስ ምንም አይነት የሚያጨቃጭቅ የሚያወያይ ጉዳይ የለም። በቼልሲ ውጤት ላይ ትልቅ ተጽዕኖ ይፈጥራል። ፓልመር ሲወርድ ቼልሲን አይታችኋል። ከጊዜ ወደ ጊዜ እየወረደ መጣ። ወረደ ሲባል ከግብ ጋር ያለው ግንኙነት ነው። እኔ በብቃቱ እስካሁን ፓልመር በራሱ ብቃት ላይ ነው የሚገኘው ብዬ ነው ማምነው። ነገር ግን ከግብ ጋር ያለው rate ነው የወረደው እንጂ ፓልመር በብቃቱ ላይ ነው የሚገኘው። ታዲያ ይህን ተጫዋች ዳግም አንሰራርቶ ወደ አስቆጣሪነቱ እንዲመለስ፣ ወደ አስደናቂ ግቦቹ እንዲመለስ ለማድረግ የአማካዩ እርዳታ ወሳኝነት ያለበት ምዕራፍ ላይ ደርሰናል። እስቲ ስለ ቼልሲ የ build up phase በኩል ቡድኑን አንዳንድ ተጋላጭ ያደረጉ tactical አቀራረቦች አሉ። በተለይ ተጋጣሚ ቼልሲን ሁለተኛ ዙር እንዴት ማቆም እንዳለበት ኤቨርተን እና ፉልሃም በደንብ ለእንግሊዝ ክለቦች ያብራሩ ይመስለኛል፣ ያጋለጡ ወይ።
ለዚህም ደግሞ ትልቁ መነሻ የሚሆነው ኮል ፓልመር፣ ሮሜዮ ላቪያ፣ ሞይሴስ ካይሴዶ ወይም ሮሜዮ ላቪያ እና ሞይሴስ ካይሴዶ ወይም ሞይሴስ ካይሴዶ እና ኤንዞ ፈርናንዴዝ ሆነው የመጀመሪያ ዙር ላይ ያ ፈጣኑን ቼልሲን፣ ያን ተጋጣሚ የሚያስጨንቀው፣ ያ በአማካይ ከ15 በላይ ሙከራ የሚያደርግ፣ ከ7 በላይ ኢላማቸውን የጠበቁ፣ በአማካይ 4.1 ግቦችን ማስቆጠር የሚችል፣ በፕሪሚየር ሊግ ከሚገኙ ክለቦች ከሁሉም በላይ 50 ግብ ላይ በቶሎ በሁሉም ውድድሮች መድረስ የቻለ፣ open play football ላይ የተገነባ፣ የዋንጫ ተፎካካሪ የሆነ ሰዓት ላይ ከመሪው ሊቨርፑል ጋር አንገት ለአንገት ተያይዞ መጓዝ የቻለ በርካታ ጥንካሬዎችን አንስተናል። በእነዚህ መሀል ግን ተጋጣሚዎች አንድ አዲስ ታክቲክ ይዘው ቀረቡ ከቼልሲ ጋር። ለቼልሲ ኳሱን በመተው በራሳቸው የመጫወቻ ክልል ይሄ sit back low block ሆኖ በመጫወት ቼልሲ space ኦችን ለማስከፈት ወይም ለነ ፓልመር የሚፈጥረውን የ space ክፍል ኳስን possess በማድረግ ቡድኑ ረጅሙን የጨዋታ ክፍለ ጊዜ እንዲጠመድ ማድረግ፣ ከዛን high pressure high break turnover ን በመፍቀድ ቼልሲን ለመልሶ ማጥቃት ተጋላጭ በማድረግ ነጥብ ማስጣል ጀመሩ። ይሄ የጨዋታ ፕላናቸው ሆነ። ኤንዞ ማሬስካ ግን በዚህን ሰዓት ቢያንስ ቡድኑ ተቀያያሪ ወይም ተለዋዋጭ የጨዋታ መንገድ ቢኖራቸው መልካም ነበር። በዛ ክፍተት ተደጋጋሚ ጨዋታ፣ እዚህ ላይ ደግሞ የተጫዋቾች ጉዳት መበራከት፣ የቡድኑ team dynamics ም team balance ም በተጠበቀውና በተሻሻለው ደረጃ እኩል እያመጣጠኑ እንዳይሄዱ እንዲህ አይነት ክፍተቶች ተፈጠሩ። አሁን በቼልሲ ቤት ትልቁ ለውጥ ከኳስ ጋርና ያለ ኳስ የሚላት የቼልሲ የጨዋታ አቀራረብ ነው። ከኳስ ጋር ቡድኑ መጀመሪያ ዙር እኮ አስደናቂ በነበረበት ወቅት በአማካይ የሚይዘው የሚቆጣጠረው 58.1% ነው። አሁን ግን 66.4% ኳስ ይቆጣጠራል። ቼልሲ እግር ውስጥ ነው ኳስ አብዛኛውን ደቂቃ የምትቆየው። ግን ቼልሲዎች ከብራይተን ጋር እንደምታስታውሱት አንድም ኢላማውን የጠበቀ ሙከራ ሳያደርግ ወጣ ቡድኑ። ነገር ግን ከ680 በላይ pass ኦችን አድርጓል። Final third ላይ 282 የተሳኩ ኳሶችን pass ማድረግ ችሏል። ግን effective አልነበረም። አያችሁ፣ ይሄ ተቀያያሪ የታክቲክ ዘይቤ ቡድኖች ቼልሲን ለማስቆም ይዘው እየቀረቡ የመጡት የጨዋታ መንገድ በአብዛኛው መልኩ ስንመለከት ተጋጣሚ ቼልሲን በ low block በመዝጋት በመልሶ ማጥቃት ቼልሲን ማስከፈትም ሆነ ቼልሲ ላይ ግብ ማስቆጠር የመጀመሪያ ትልቅ የ game plan ኣቸው ነው። እዚህ ላይ የነ ኒኮላስ ጃክሰን መጎዳት፣ የነ ዊስሊ ፎፋና፣ ሮሜዮ ላቪያ በርካታ ተጫዋቾች ሲጎዱ ደግሞ ቡድኑ ይዞ የመጣበት የጨዋታ ፕላን እና team dynamics በተለይ የ pre-season ቆይታው እንዴት በተቀናጀ ሁኔታና ባደገ መልኩ ለዘንድሮ የውድድር ዓመት እንደተዘጋጀ በደንብ ስንመለከት ነበር። ይሄ ነው በአንዴ መንሸራተት የጀመረው። የፓልመር አስደናቂ through pass ኦች ለኒኮላስ ጃክሰን እኮ የዘንድሮ የውድድር ዓመት ትልቅ መወያያ ርዕስ ነበር። በተደጋጋሚ አንስተናል። ሁለቱ ተጫዋቾች መካከል ያለው መግባባት ለቼልሲ የዘንድሮ የውድድር ዓመት ውጤታማ ጉዞ የራሱን የሆነ ከፍተኛ አስተዋጽኦ ይኖረዋል ብለን ስናነሳ ነበር። የኒኮላስ ጃክሰን መጎዳት፣ ፓልመር ሰፊ space አለማግኘት፣ የቼልሲ አማካይ በኳስ ቁጥጥር መወጠሩና wing fullback ኦች ደግሞ ኩኩሬያና ማሎ ጉስቶ በ inverted fullback የአማካዩን ቁጥር አብዝተው ወደ ተጋጣሚ ሜዳ ክፍል በቁጥር በዛ ብሎ ቼልሲ የሚገባበት system ደግሞ እንደ ድሮ እንደ ቀድሞ balance ሳይሆን ሲቀር የቡድኑ ክፍተት ከጊዜ ወደ ጊዜ እየተጋለጠ፣ የእነዚህ ሁሉ ድምር ውጤቶች ቼልሲ ላይ ያስከተለውን አንድ ጉዳይ ልንገራችሁ። የተከላካይ ክፍሉ ተጋለጠ። በዋነኝነት የተከላካይ ክፍሉ ሲጋለጥ ደግሞ ቡድኑ ግቦች ማስተናገድ ጀመረ። በተለይ የመጨረሻ ደቂቃዎች ከ75 ደቂቃ በኋላ ከፍተኛ ቁጥር ያላቸውን ግቦችን አስተናገደ። ቼልሲ ለብቃት መውረድ ለውጤት መውረድ መነሻ ሆኑ። በቀጣይ ጨዋታ እንግዲህ ሌስተር፣ አርሴናል፣ ቶትናም፣ ብሬንትፎርድ እና ኢፕስዊች ታውን ላይ ቼልሲ ያገግማል ተብሎ ይጠበቃል። ይህን ሳምንት እንግዲህ በበቂ ረፍት ከድካም በጸዳ መልኩ ቡድኑ ራሱን ቻርጅ አድርጎ የሚመጣበት ከሌስተር ጋር ጨዋታ በቀጣይ ሳምንት ይኖራል። በዛ ጨዋታ ደግሞ ሌላ ዝርዝር ጉዳዮችን ይዘን እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። አዲስ የሆናችሁ ቤተሰብ እንድትሆኑ ከሀገር ውጭ የምትገኙ ውድ የቻናላችን ቤተሰቦች በ Super Thanks፣ በ Super Sticker ድጋፍ አድርጉ። ሰላም ቆዩ።